ምንድን ነው የምንፈልገው? እርግጥ ብሔርን ነው የምትፈልገው?
የኮሪደር ልማት አይሰራ አልልም። ለምን ቤተ መንግስቱ ታደሰ አልልም። መነጋገር ያለበት የአማራ ክልል ባለስልጣኖች ናቸው። አሁን ኢትዮጵያ እንትን ታጥቦ ጭቃ ነው።
ስለ ጦርነቱ ምን ትላለህ? በእርግጥ ጦርነት መግባት ነበረባቸው?
ከተስማማቸው at the end of the day እኛ ምን አገባን? ሰላም ነው እኛ የምንፈልገው። ሀገራቸው አትግቡ ምናምን ምናምን የሚባል ነገር እንዲኖር አንፈልግም። የኢትዮጵያ መንግስት መቃወም በአጠቃላይ ጠላትነት አድርገው ያዩታል። ሲሆን ሲሆንማ በዲሞክራሲያዊ በሰላም ነው መሆን የነበረበት። Carbon tax በዚህ መንግስት የመጣው environmental እንትንን ለማድረግ፣ discourage ለማድረግ ነው። በአጠቃላይ አሁን ጋዝ ተወዷል፣ ኑሮ ተወዷል፣ ማንኛውም ነገር። ስለዚህ መንግስት ተጠያቂ አሁን ለሚቀጥለው ምርጫ ይሄ ሰውዬ ይወርዳል አይወርድም በሚለው ላይ ነው። መውረዱ አይቀርም።
ተመልካቾቻችን፣ አሁንም ከኢሳያስ ተሾመ ጋር ተመልሰናል። በተለይ የእንግዳችን ፕሮግራም ከጀመርን በኋላ የእናንተን ብዙ subscribe like ም እየተመለከትን ነው። እንቀጥላለን። እንግዳችን ከዚህ ከቶሮንቶ ብቻ አይደለም፣ ከተለያዩ አገሮችም እናቀርብላችኋለን። የተለያዩ እንግዶች በሰሞኑ ጠብቁን። እንግዲህ 2025 ከብርሃን ቴሌቪዥን ጋር ብዙ ፕሮግራሞች ይዘን እንቀርባለን። ቅድም እንደነገርኳችሁ ወደ ሳተላይትም እንወጣለን፣ ፕላን አለን። ብዙ ብዙ ፕሮግራሞች እንሰራለን። እናንተ የሚጠበቀው subscribe፣ like፣ share እንድታደርጉ ነው። ስታዩ like፣ share አድርጉ። አመሰግናለሁ። በተለይ ኢሳያስ፣ ብርሃን ቴሌቪዥን በአዲስ አበባ የስላሴ ቤተክርስቲያን እድሳት ነበር። እዛ ላይ በሰፊው ተሳትፈናል እና በተለይ በቶሮንቶና አካባቢ ያላችሁ ኢትዮጵያኖች ቶሮንቶን በአንደኛ ማዕረግ ከፍ አድርጋችኋታል። በተለይ ሊቀ ካህናት ምሳሌ እንግዳ ሞፈር ካፌ መቶ መቶ ሺህ ብር ነው ያዋጣችሁት። ሌሎቻችሁም ባንቺ ሬንዴቮ፣ ጥበበ ሙሉጌታ፣ ሳሚ፣ ጌታሁን አንዳርጌ፣ ሀና ተክለ ሚካኤል እና ትንቢት፣ ሁሎቹም የተሳተፋችሁ እንኳን ደስ ያላችሁ። እናንተንም አመሰግናለሁ። በተለይ እየደወልኩ ስጡ ያልኳችሁ በሙሉ ሰጥታችኋል። ተባረኩ፣ እግዚአብሔር ይስጥልን። መስኪንም አመሰግናለሁ። መስኪም ከነ ቤተሰቦቿ ከአሜሪካ ሆነው ሰጥተዋል። ያው እንግዲህ የሰጠ ይሰጠዋል ነው። ትንሽ ደግሞ ኢሳያስ ወደ ኢትዮጵያ ፖለቲካ እንግባና በተለይ ባለፈው 6 ዓመታት እኔ እናንተም ኢትዮጵያ ሄደን ለመጀመሪያ ጊዜ ነው ከአዲስ አበባ ወጥተህ ታውቃለህ? የዛኔ ብዙ ቦታ ሄድን፣ ጎጃም፣ ጎንደር፣ ሌሎች ጓደኞቻችን ምንድን ነው ስሙ ደብረ ብርሃን ብዙ ቦታ ሄድን። አሁን ደግሞ ኢትዮጵያ ያለችበት ሁኔታ እጅግ በጣም የሚያሳዝንና የሚያስፈራም ጭምር ነው። በተለይ በአማራው ክልል ጦርነቶች ህዝቡን እየፈጀው ነው። አንዳንድ ሰዎች እንደ ብርሃን ቴሌቪዥን ልክ እንደ በፊቱ ወጥተህ ለምን አትጮሁም፣ ለምን አማራ አማራ አትልም የሚል ጥያቄዎች ይጠይቃሉ። እንደውም አንዳንዶቹም የብልጽግናም ደጋፊ ነህ የሚልም ስም ይሰጡሃል። ግን በአሁኑ ሰዓት ኢሳያስ ይቅርታ አድርግልኝና መቼም አንተም ታቀኛለህ፣ ለ20 ዓመት የአማራው ማህበረሰብ ኢትዮጵያ ማህበረሰብ ሲገደል ሲቀጠቀጥ እኔ እናንተ ነን ሰላማዊ ሰልፍ ላይ ስንቀዳ አንዴ ላይ ሰዓት አንዴ ከ document ኦች በ document ነው ማወራላችሁ። I remember በአንድ ጊዜ ኢሳያስ እኔ እንደው share ማደርገው ባህር ዳር ላይ 48 ልጆች በ sniper ቪዲዮ ደረሱ። እኛ ስንወጣ majority ማለት ትችላለህ ኢትዮጵያ ቤት እየሰራን ነው ነበር ያሉት። አዎ፣ ስብሰባ ላይ እንኳን ገብተው አትቅረጹን፣ ኮፍያ መነጽር አድርጎ ኢትዮጵያ ገባለሁ ብሎ የሚያስብ ነው። እኛ ደግሞ ከበፊት ጀምሮ የምንናገረው ኢትዮጵያ ውስጥ ሰላም ካልሆነ፣ የዲሞክራሲ መንግስት ካልመጣ፣ የፈለገ ነገር ብትሆኑ የማትኖሩባትን አገር ነው እየመሰረታችሁ ያላችሁት። አብረን አንድ እንሁን፣ ከዘር በላይ ኢትዮጵያ ትበልጣለች ብለን ተናገር። Okay, happen አደረገ። እንደው አጠር አድርጌ ልንገርህና እንደው የልቤን ነው የምነግራችሁ። ከጠቅላይ ሚኒስትር አብይ ጋር ችግር ተፈጠረ። ችግሩ ተፈጠረ ምንድነው? የአማራው ማህበረሰብ እየቀጠቀጠ ነው፣ እየገደለ ነው ተባለ። Of course እየገደለ እየቀጠቀጠ እያየን ነው። ግን የአማራው ማህበረሰብ ምን አይነት ምላሽ ነው የሰጠው ነው የኔ ጥያቄ።
አሁን ራሱ እኮ definition እኮ ለአማራ ክልል ነው።
አማራ ክልል ያ።
አሁን እዚህ ላይ በእኛ generation እኛም በኢትዮጵያዊነት እንትን ለምንል ሰዎች እና የብሔር እንትን ለማንከተል ሰዎች አሁን አማራው እንደዚህ ተደረገ ብሎ ምናምን ማውራት አንችልም።
እኛ ኢትዮጵያዊ ነን።
ለምን?
አንችልም።
ከዚህ በፊትም ሲደረግ የነበረው TPLF መቼም ያው ይህንን system የፈጠሩት እነሱ ናቸው። ጥያቄ የነበረው የእኩልነት፣ የነፃነት፣ የዲሞክራሲ መብት ምናምን institution ይደረግ ምናምን በሚለው ነበረ። ጠቅላይ ሚኒስትሩም ሲመጡ በአብዛኞቻችን የደገፍናቸው እንደሚናገሩት ከነበረ ጥሩ ነበር። አሁን ችግሩ የሚናገሩትና የሚሰሩት መለያየቱ ብቻ ነው። የአማራ ክልል ለተፈጠረው ችግር እኔ በበኩሌ የኔን ግምት ነው የምናገረው፣ የኔ አስተሳሰብ፣ እኔ ጠቅላይ ሚኒስትሩን ብቻ ተጠያቂ ማድረግ አልችልም፣ አልፈልግምም እንደዛ። አሁን ከ TPLF ጋር የነበረው ሁኔታ ስለምናውቅ ማለት ነው። ለምን ይሄ parliamentarian system ነው አሁን ያለንበት፣ ቢሰራም ባይሰራም። ከአማራ ክልል የተወከሉ ከ100 ምናምን በላይ ሰዎች ፓርላማ ውስጥ አሉ።
ትክክል።
ስለዚህ አማራነት ካለ፣ አማራነት ኖረም አልኖረ፣ ከአማራ ክልል የመጡ የብልጽግና ሰዎች ከጠቅላይ ሚኒስትሩ ጋር ተባብረው ነው አማራ ክልል የሚደረገው ነገር የሚደረገው።
አማሮች ናቸው።
ድሮን ቢትን እነዚህ ሰዎች እኮ ተሰብስበው መንግስት ማፍረስ የሚችል ያህል ቁጥር አላቸው አይደለም? አዎ፣ TPLF ኦች ትዝ ይልህ እንደሆነ 38 ወንበራቸውን 36ቱ ሄዱ አይደለ? ተነስተው ጥለው ሄዱ አይደለም?
ትተው ሄዱ።
አዎ። እዚህ ጋር ማለት ይሄ ፖለቲካ እንትን ነው፣ የፖለቲካ ጨዋታ ነው። አሁን ያሉት ሰዎች ብልጽግናዎች አሁንም ቢሆን መነጋገር ያለበት የአማራ ክልል ባለስልጣኖች ናቸው
ኃላፊነቱን በይበልጥ መውሰድ ያለባቸው።
ለእኛ ግን እኛ አዎ፣ አሁን ኢትዮጵያ እንትን ታጥቦ ጭቃ ነው ፖለቲካው በአጠቃላይ።
ለእኛ ለኢትዮጵያኖች።
ይህን ተናገራችሁ፣ ይህንን አላችሁ፣ ዛሬ ምንም ነገር almost መናገር የማይቻልበት ደረጃ ነው። እኛ ወደ ኋላ መመለስ አንፈልግም። ወደ እንደገና እከሌ አገሩ ይገባል፣ እከሌ አገሩ አይገባም ብለሃል ምናምን ያደርጉትን እዛ ውስጥ መግባት አንፈልግም።
ተብለን TPLF ኦች ድሮ የለም
አብዛኛው ችግር የኢትዮጵያ ሕዝብ ችግር ነው። ለምሳሌ እንትን አይደለም፣ እነሱ ዲያስፖራውን ሲፈልጉ ሰላማዊ ሰልፍ ውጣ ይሉታል። ሲወጣላቸው እነሱ የሚደግፍላቸው ሲሆነ እሰየው ይሉታል አይደለም። እነሱን ተቃውሞ ሲወጣ ደግሞ ጽንፈኛ ምናምን ይላሉ። እኔ usually በሰላማዊ ሰልፉም እንትን አይደለም። አሁን በቅርቡ አንድ ጋዜጠኛ
ግሩም ጫላ።
ግሩም ጫላ እንደተናገረው ማለት ነው አይደለም። አዎ፣ እሱን ሲመቸው በፊትም ነው የ TPLF ኦችም ሰዎች እነሱን ሲመቻቸው ለምን ትወጣላችሁ ነው የሚሉት አይደለ። የጋራ እንትን የለም። አሁንም እሱን ተመችቶት ሊሆን ይችላል። ግን ዲያስፖራው ደግሞ እኛ ጦርነቱ ጋር ሰላማዊ ሰልፍ የነበረ ጊዜ ሲሞገስ ነበረ። ዲያስፖራው ተሞግሷል አይደለ? አዋጡ ሲባል አዋተናል። ለ trust fund ስናዋጣ ነበረ። Military ው ሲፈልግ
አሜሪካን እጃችሁን ከኢትዮጵያ ላይ አንሱ አለን አንድ ሰው።
So አሁን ምንድን ነው ያለው እንትን እንዳትናገሩ የሚለው በአጠቃላይ። እስቲ አሁን ታይ፣ በአማራ ክልል የአብን መሪ በለጠ ሞላ ከተስማማው ይሄ ነገር አሁን እኛ ምን አዎ፣ እኛ ምን ቤት ነን?
ጓደኞቹ ሁሉ ታስረዋል።
ምንድን ነው የሚባለው? የምክር ቤት አባል ታስሮ ያለ እንትን ይኸው መከራው ነው ያለ አይደለም። እንደነ ክርስቲያን ታደለ አይነቶቹ ይሄ እንትን ነው። እንዲሁም ማታገያ መሆን የሚችሉት እነሱ ነበሩ አይደለም። No, no, እንዲህ ማድረግ አትችልም የሚል ፓርላማ ከሌለ ወይንም ማህበረሰብ ከሌለ እኛ አማራጮች አለ እኛ ይመለከ ግን አስተያየት መስጠት ይችላል። አስተያየት መስጠት ደግሞ መብት ነው። እዚህም ሀገር ጦርነት አላወጅንም አናውጅም። እኔም ብትጠይቀኝ የአማራ ክልልን ችግር የፈጠረው መንግስት ነው። ራሱ አምኗል። በፊቱ የአማራ ክልል ባለስልጣኖች ዶክተር ይልቃል ነበር የሚባለው አምነዋል እኮ አምነዋል።
መንግስት ራሱ በፈጠረው ችግር ምክንያት ባልተቀናጀ መንገድ ትጥቅ ለማስፈታት በመሞከሩ ይሄ ነገር ተፈጥሯል። እነሱ ራሳቸው አምነዋል፣ አዎ።
ተናግረዋል።
አሁን ምንድነው መንግስት የፈለገው ምንድነው? እርቅም ሲፈልጉ እነሱ በፈለጉት መንገድ ብቻ ነው የሚፈልጉት። በቃ እኛን ስሙን እኛ ከምንለው ውጪ አታድርጉ። አሁን ሸኔ የተባሉት የመጡት ሰዎች ምናምን እንደዛ እንትን ከተስማማቸው at the end of the day እኛ ምን አገባን? ሰላም ነው እኛ የምንፈልገው አይደለም እንዴ?
ሰላም በጣም ኢትዮጵያ።
እና አንዳንድ ሰዎች ይናገራሉ ከውጭ ሆነው። እኔ ብትጠይቀኝ ችግሩ ያለው ኢትዮጵያ ውስጥ ነው። የኢትዮጵያ መንግስት ሊፈታው ይችላል። የአማራ ክልል ባለስልጣናት MP ዎች ሊፈቱት ይችላሉ። አስገድደው ማስፈታት ያለባቸው ችግሩን በአጠቃላይ
ግን ምን አስቦ ነው ታዲያ ይሄ ሁሉ ድሮን፣ ይሄ ሁሉ ህፃንና እናት? አሁን ደግሞ ወሎ ውስጥ እንደሰማሁ ታውቃለህ፣ ረሃብ ገብቶ ህዝቡን እየጨረሰው ነው። እድሜ ለኢክናስ፣ ኢክናስ ቶሮንቶ ሃሚልተን chapter አንበሶች።
እነሱም አሁን
አንበሶች ነገሩን የማለው
እነሱ provide ማድረግ ጀምረዋል። አሁን መንግስትም ማድረግ ጀምረዋል።
መንግስት
ግን አሁን at the end of the day ይሄ የኢትዮጵያ መንግስት መቃወም በአጠቃላይ ጠላትነት አድርገው ያዩታል። ለነ ዳንኤል ክብረት አይነት ሰዎች ይሄ ሰውዬ በሃይማኖቱም በለው በማንኛውም ነገር እንደ ትልቅ ነገር የሚታይ ብዙ መጽሐፍ የጻፈ ሰውዬ፣ አንተ የሱ መጽሐፍን አንብቤ ታዲያ እሱ እንዲህ ከዚህ ከሆነ እኔ የሱ መጽሐፍ አንብቤ ምንድን ነው የምሆነው? እኔ እኮ ግራ የሚገባኝ ነገር አንዳንድ ጊዜ እኛ በቃ ተናገረ። እኔ በነውጡ ምናምን መቀየር አላምንም፣ አልቀበልም። ሲሆን ሲሆንማ በዲሞክራሲያዊ በሰላም ነው መሆን የነበረበት። ግን አሁን ያየነው ምንድን ነው? በሰላማዊ መንገድ ያሉትን ሲታሰሩ፣ ነውጥ የሚያመጡት ሲታሰሩ ነው የምናየው።
ትክክል።
ምንም ልዩነት ለውጥ የለውም።
ለውጥ የለም፣
እነ ክርስቲያን ታደለን ፓርላማ ውስጥ ሰውየው
አሁን ደግሞ ማፈን
ይሄ ነው። ስለዚህ እግዚአብሔር ከእነሱ ጋር ይሁን። ለማንኛውም ይህንን አንስተን ግን የካናዳን ፖለቲካ የግድ ማንሳት አለብን።
ግን ምን
እኛ more ሰዎች complain የሚያደርጉት በምትኖሩበት አገር እሱን ማነው ይሄ አሁን የጠራነው ዳንኤል ጨምሮ አትመረጡም፣ ታክሲ ምናምን እያሉ እንትን ይሉታል።
ፖለቲካው አሾፍ።
አዎ፣ ስለዚህ ትክክል ነው። ስለ ካናዳ ፖለቲካ እናወራለን። ተመሳሳይ ስለሆነ የ parliamentarian system ኡ የኢትዮጵያና የካናዳ system
አንድ አይነት ነው። መለስ ተናግሯል። ኮፒ አድርጌዋለሁ። Copy paste።
ነው። ቢሆን ኖሮ አሁን ለምሳሌ ምክትል ጠቅላይ ሚኒስትሯ በቀደም ዕለት ምንድን ነው ያደረገችው?
የካናዳዋ resign አደረገች።
የካናዳዋ አዎ፣ resign ስታደርግ በፓርቲ ውስጥ ማለት ነው። አሁን ለተመልካቾቻችን እንትን ማለት ፈልገው አሁን የኢትዮጵያው ፖለቲካን አሁን እንደ ዛሬው ውይይታችን ታጥቦ ጭቃ ስለሆነ ትተነዋል።
ይቅር።
እኛ አትንኩን፣ ሰው
ሰላም አድርጉ፣ ሰው ሰላም ነው፣ ጦርነት ይብቃ።
ጦርነት ይብቃ፣ ሰልችቶናል። በቃ በአጠቃላይ ሰልችቶናል። ተቃዋሚ ነን
ግን ከዛ በፊት ግን ኢሳያስ ይቅርታ አድርግልኝና ከዛ በፊት መቼም እዚህ ካናዳ ውስጥ የተለያዩ የአማራ ድርጅቶች አሉ። እንደው እኔም እንደ አንድ ኢትዮጵያዊ please አብራችሁ ስሩ። ሀገራችን ትልቅ ሀገር ነች።
ከሆኑ
አዎ፣ አብራችሁ ስሩ።
Objective እኮ አንድ ነው።
አንድ በቃ ህዝቤን እታደጋለሁ፣ ለህዝቤን እሰራለሁ፣ ለህዝቤ አገለግላለሁ ካልክ አብራችሁ ስሩ። አሁን እኮ ችግሩ እንደው ወደዚህ ካናዳ ፖለቲካ ከመግባታችን በፊት መናገር የምፈልገው ነገር አለ ኢሳያስ። ለምሳሌ እጅግ እጅግ በጣም የሚጎዳህ፣ እሺ እዚህ በነፃነት እየኖርን ነው። እኛ እንደ ቁጭ ብለን መግባባት አቃተን። ምንድን ነው የምንፈልገው? እርግጥ ብሔርህን ነው የምትፈልገው? እንደው ሌላው ደግሞ ሁልጊዜ በተደጋጋሚ የምናገረው ነገር አለ። እንደ TPLF ተደራጅተን፣ እንደ ትግራይ እንደ ኦሮሞ ተደራጅተን የት ደረሱ? የት ደረሱ? ዛሬ ትግራይ ውስጥ በድሮን ተቀጥቅጦ እግርና እጅ የሌለበት ተመልከቱ። ረሃብ፣ ሁሉ ቦታ ችግር አለ። ኦሮሚያ ክልል ለምን ኢትዮጵያ ስላልሆኑ ነው። አያዋጣም። ስለማያዋጣ እዚህ ላይ እኔ ልዝጋ። በኢትዮጵያዊነታችሁ እንደኛ ኮራ
የሆነ ሰብአዊ መብት የብሔር ጉዳይ ነው፣ ግን የእያንዳንዱ ግለሰብ ጉዳይ ነው። ከዜግነትም የበለጠ እያንዳንዱ ሰው ይሄ ሰው ባይደረግ ኖሮ ቢል ኖሮ ይሄ ሁሉ አይመጣም። አሁን የትግራይ ፖለቲከኞችም ይሁኑ የአማራ ክልል ፖለቲከኞች አሁን እሱ ለእኛ too complicated እውነቱን ለመናገር።
ከባድ ነው።
አዎ።
ከባድ ነው። እኛ ኢትዮጵያዊ ነን።
በተለይ እኔ ማፍረው፣ ይቅርታ አድርግልኝና፣ በውጭ ሀገር የሚኖሩ በተለይም መንግስትን የሚደግፉ እውነቱን ለመናገር መደገፍ መብታቸው ነው። ግን ተቃዋሚዎቹም ካሉ ደግሞ ይሄ ልክ የ60ዎቹ ጊዜ ዘመን ጠላትነት፣ አብይን ተናገር ወይም ጠቅላይ ሚኒስትሩን ተናገርክ ማለት የኢትዮጵያ ጠላት አድርጎ ማየት፣ መጥፎ ነገር ስድባቸው ራሱ የሚናገሩት እንትን የሚለው፣ አሁን እኮ ውጭ ያሉ እኔ በጣም የምናውቃቸው እና አበበ ቶላ አይነት ሰዎች፣ እነ ናትናኤል አይነት ሰዎች ምናምን ደግፉ። እኔ ኮሪደር ልማት አይሰራ አልልም። ለምን ቤተ መንግስቱ ታደሰ አልልም። ለምን የፈለገውን ማድረግ ይችላል። Okay፣ ግን መንግስት ይወቀሳል። ምንጊዜ በቃ መንግስት ነው ይወቀሳል። ግን ጠላትነት አይደለም። Okay፣ ሰዎች ተናገሩ ማለት እንትን ነው። ወጥተው ሀሳባቸውን ገለጹ ማለት የኢትዮጵያ ጠላቶች
በቃ ቲቪ ላይ መጥቶ አቤ ቶክቻው ይሰድብሃል፣ ይናገራል።
አዎ፣ ሁሉን ነገር በአንድ እንትን ማለት ልክ ይሄንን ሁሉ እኮ ችግር ያመጣው እነ ዳንኤል ክብረት ቢገነዘቡት ኖሮ በ60ዎቹ ውስጥም የኢህአፓ የምናምን እርስ በርሳቸው ሽኩቻ የነበረው ይሄ በሀሳብ ጠቅላይ ሚኒስትሩ ወጥቶ በሀሳብ መሻኮት ነው የምንፈልገው ካሉ በኋላ ሀሳብ ያቀረበን ሰው ማሰር ጀመሩ።
ይሄ ደግሞ የታየ ነው፣ የሚታይ ነው።
አዎ፣ ፓርላማ ውስጥ እኮ ከስልጣን ውረድ ማለት ለዚህ ነው የምንመጣው ወደ ካናዳ ፖለቲካ ያለው ክርስቲያን ታደለ የዛን ጊዜ እንደዛ ነው ያለው አይደለም እንዴ? ለመውረድ አስበዋል ወይ ነው እንዲያውም ያለው አይደለም። ውረድ ግን ማለት በ system ውስጥ ውረድ ማለት ትችላለህ፣ መብቱ ነው።
መብቱ ነው። ተመራጭ ነው።
ተመራጭ ነው።
እዛ ነው የሚሰራው።
እንደው አታስፈልግም ብሎ የፈለገውን ያህል ማለት ይችላል። ምንም ይሄ እንትንነት አይደለም። እና ለማንኛውም ወደ ካናዳ ፖለቲካ ስንመለስ
ስንመለስ ይቅርታ እንግዲህ ተመልካቾቻችን ትንሽ ይዘናችኋል። ቀጥል ኢሳያስ ወደ ካናዳ።
አዎ፣ ምክትል ጠቅላይ ሚኒስትሩ አሁን እንግዲህ የሊበራል ፓርቲ መጀመሪያ እናውራ። የገዢው ፓርቲ
ገዢው ፓርቲ ሊበራል ነው።
ሊበራል ፓርቲ ይባላል ካናዳ ውስጥ ያለው። በዚህ በመጨረሻው 2000 በተደረገው ምርጫ majority ወንበር የላቸውም። ማለት ያሸነፉት 159 ወንበር ብቻ ነው። በካናዳ ፓርላማ 169 ነው አካፋይ እንትኑ፣ at least 170 ማግኘት አለባቸው ማለት ነው majority ለመሆን። ስለዚህ አሁን NDP ወይም National Democratic Party ከሚባለው 25 ወንበር ያለው በአመለካከት በአስተሳሰብ ትንሽ የሚሻሉ፣ ከዛ የ Bloc Québécois አሉ። Conservative ኦቹ I think 119 መሰለኝ መቀመጫ ያላቸው። ለማንኛውም ይሄ መንግስት unpopular ነው። Unpopular የሆነው በኢሚግሬሽን ጉዳይ ነው። አሁን ሰውየው ስልጣን ላይ 9 ዓመት almost ሊሞላው ነው። Okay፣ መሰለቻቸትም አለ። Carbon tax የሚባል ነገር አለ። Conservative ኦቹ እንትን የሚሉት carbon tax በዚህ መንግስት የመጣው environmental እንትንን ለማድረግ discourage ለማድረግ ነው። በአጠቃላይ ሰዎች ከጋዝ እንትን ከሚሉ እንትኖች እየወጡ ወደ ኤሌክትሪክ ወደ ምናምን እንዲሄዱ ለማድረግ የመጣ እንትን ነው። እኛ ያው ገንዘብ ይሰጣል አይደለ በየ4 ወሩ? Okay፣ 90% የሚባለው ከሚሰበሰበው ገንዘብ ውስጥ 90% ኡ ለ Canadian ኦች በ refund መንገድ ይላካል ነው የሚባለው። እንግዲህ ብዙ ጊዜ company ዎች ነገር የሚገ it's unpopular። አሁን ጋዝ ተወዷል፣ ኑሮ ተወዷል፣ ማንኛውም ነገር። ስለዚህ መንግስት ተጠያቂ ነው። Okay፣ አሁን Conservative ኦቹ እንደሚመረጡ እርግጠኞች ናቸው። ስሜቱ የህዝቡ ስሜት ያለው ለነሱ ያደላል። ስለዚህ ውረድ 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 ነው የሚሉት።
ያኛው
ስራቸው ነው፣ ውረድ ነው፣ በቃ ሁሉም ነገር ነው።
ልቀቅ ነው።
አዎ፣ እኔ parliamentarian እንትኑ question period የሚባል አለ። እነሱ ሲነጋገሩ በጣም ነው ደስ የሚለኝ፣ enjoy ነው አደረገው ከሚገባው። አሁን እዚህ ሀገር የመንግስት ጉዳይ at the end of the day የታክስ ጉዳይ ነው። Okay፣ ግብር ቀንስላችኋል ሆነ አይደለ? ይሄኛውም ሰውዬ ሲመረጥ ግብር የጨመረ መንግስት የትም አይደርስም። Okay፣ ግብር በመቀነስ ላይ ነው። ትራምፕ ከተመረጠ ትሩዶ ጋራ በቃ አይሰራ አይሆንም። ለምን ያኛው 25% ታሪፍ እጨምራለሁ ብሏል። Indirectly አንዳንድ ሰዎች አሁን የእሱን አባባል ራሱ ኩዴታ ነው ነው የሚሉት። የትሩዶን በግድ ሊያስነሳው ነው፣ በሱ ፖሊሲ ምክንያት እኛ በመንግስታችን ላይ እንድንነሳ እያደረገን ነው Yeah, that's what they are saying።
ሊሆን ይችላል።
ስለዚህ ትሩዶ የሚነሳው ከትራምፕ ጋር negotiate ማድረግ አይችልም። ባለፈው ተጎድቷል። የካናዳ መንግስት በጥበብ ብዙ lobby አድርገው renegotiate አድርገው እንጂ በተለይ በጋዝ፣ በ lumber እኛ ኤክስፖርት የምናደርገው ነው፣ በተለያዩ ማዕድናት ላይ የጫነው እንትን እንዴ በወተት ላይ እኮ ዊኒፔግ ያሉ farmer ኦች ወደ ኖርዝ ዳኮታ ኤክስፖርት የሚያደርጉት ወተትን subsidized ነው ብሎ እኮ tax የጨመረ ሰውዬ ነው ትራምፕ ባለፈው እንትን ላይ ማለት ነው። ሴትዮዋ አሁን resign ለምን አደረገች? 250 ብር ይሰጣል ምናምን። አሁን ያደረግነው tax cut አላስፈላጊ ነው። ምክንያቱም የትራምፕ ጉዳይ ሲመጣ ብዙ ገንዘብ ያስፈልገናል ነው። It's about herself እውነት ለመናገር። ስለዚህ አይጎዳ ጎዳ ነው የጎዳችው ማለቴ የፋይናንስ እንትን በሚቀርብበት ቀን ፓርላማ ውስጥ እየተጠበቀች ሰውየውን በስልክ አናግራ በ social media ላይ resign ማድረጓን የገለጸችው ማለት ነው። ለእንትኖቹ ፈንጠዝያ ነበር፣ ለ opposition ኦቹ። Conservative ኦቹ በዚህ ሁኔታ ቢወርድ majority ያሸንፋሉ። አሁንም ሊያሸንፉ ይችላሉ።
ያሸንፋሉ። 9 ዓመት ህዝቡም ሰልችቷል።
ስለዚህ አሁን እዚህ ካናዳ ውስጥ የምናወራው የካናዳ ፖለቲካ እንደዚህ ነው። ይህንን በማውራታችን ግን እኛ የሚደርስብን ምንም ነገር የለም። ካናዳ ፖለቲካ ይህንን ይመስላል። አዲሱ ዓመት መልካሙን ያሰማልን። ምናልባት በአዲሱ ዓመት አዲስ መንግስት ይኖራል፣ እርግጠኛ ነው አዲስ መንግስት ይኖራል።
አዎ፣ አዲሱ ዓመት የሰላም፣ የጤና
ለሁሉም ያድርግልን።
አዎ፣ እንዲሁም የኢትዮጵያም ገና ደርሷል። ያላችሁን share የምታደርጉበት፣ አዲስ መጪ ኢትዮጵያኖችን የምታዩበት እንዲሆን እጋብዛለሁ። ኢሳያስ፣ አንተም ለጊዜ ከልብ አመሰግናለሁ።
አይ ነው ግን ያው ዛሬ late ሆነ። ያው ቃራ ሁሉ ለረስቼ እንደዚህ ሆነ።
ልብሱን ረስቶ መጥቶ ነው። ምንም ችግር የለውም። ተመልካቾቻችን፣ እንግዲህ ከኢሳያስ ተሾመ ጋር የነበረን ቆይታ በዚሁ እናጠናቅቃለን። እንግዲህ የብርሃን ቴሌቪዥን like፣ share፣ subscribe አድርጉ። በተለይ በአሁኑ ሰዓት እንግዳችን የሚል ፕሮግራም በሰፊው እየተንቀሳቀስ ነው። በሰሞኑ ብዙ እንግዶች አሉ ከተለያዩ ሀገራት የምናቀርብላችሁ። እንግዲህ subscribe፣ like፣ share እንዳትረሱ። ጤና ይስጥልኝ፣ ብርሃኑ ነኝ። Merry Christmas and Happy New Year።